ይድረስ ከኢንተርኔት ዘመን በፊት ለወደድኩሽ። ኤፍሬም እሸቴ ጸሐፊው ነው። ከኢንተርኔት ዘመን በፊት የወደድኩሽ ውዴ እንደምን አለሽ? አንዲት ደብዳቤ ከተላከችበት ለመድረስ ሳምንት በሚፈጅበት፣ ከመንገድ ስልክ ወደ ቤትሽ ለመደወል ከአራት ኪሎ ፒያሳ፣ ከፒያሳ ለገሃር በእግር የተጓዝኩልሽ፣ ክፍለ ሀገር ስልክ ለመደወል ቴሌ የተሰለፍኩልሽ፣ ቅድመ ኢንተርኔት የወደድኩሽ ውዴ እንደምን አለሽ? ያን ጊዜ ገና ኢንተርኔት ስሙን ሳናቀው፣ የስምሽን መጀመሪያ እንጂ አባትሽን ሳልደግመው፣ ፊትሽን እንጂ ፎቶሽን በማላይበት በዚያ ከኢንተርኔት በፊት በነበረው ዘመን የወደድኩሽ ውዴ እንደምን አለሽ? ያንቺን status ቁጭ ብዬ በየደቂቃው በማልጠብቅበት፣ የት እንደሄድሽ ጓደኞችሽ እንደማን እንደሆኑ ከፌስቡክ ገጽሽን በማላቅበት፣ የምትወጂውንና የምትጠይውን መጽሐፍ ምንነት ከፌስቡክሽ በማላጠናበት በዚያ በጥንቱ ዘመን የወደድኩሽ ውዴ እንደምን አለሽ? የተጻጻፍናቸውን ደብዳቤዎች፣ የተለዋወጥናቸውን ፖስት ካርዶች ታስታውሻለሽ? ይህንን አውቶቡስ ላይ ስትሆን አንብበው ብለሽ የሰጠሽኝን ባለ 20 ገጽ ደብዳቤስ? እኔስ ብሆን ላለፉት 2 ወራት የከተብኩልሽን ግጥሞች የያዘውን ደብተሬን እንክ ብዬ አልሰጠሁሽም? ዘመድ ጥየቃ ብለሽ ክፍለ ሀገር ስትሄጂ ናፍቆቴን እወጣበት ብለሽ ያዘጋጀሁትን ትንሽ መጽሐፍ የሚወጣው ደብዳቤ አስታወስሽው? መቼም ያ ቅድመ ኢንተርኔት የነበረው ዘመን ስለሆነ እንጂ አሁን ቢሆን ኖሮ ያንን ደብተር የፍቅር ደብዳቤና ሌሎች አጫጭር ደብዳቤዎች ብዬ መጽሐፍ አላደርገውም ነበር። ግጥሞቹስ ቢሆኑ አንዱ ጃዝ ምሽት ላይ ለማንበብ ስምሽን ከየመካከሉ edit ማድረግ ብቻ ይበቃው ነበር። ሆነና አንቺን የወደድኩበት ቅድመ ኢንተርኔት በነበረው ዘመን ለግላችን መተከዣ፣ ለፍቅራችን ማሰናጃ አደረግነው። የፖስት ካርዶቹስ ሲረሳሽ ይሆን? መቼና እንዴት ፖስት ካርድ መግዛት እንደጀመርኩልሽ ራሱ አልረሳውም። ፍቅርሽ በልቤ ቤቱን መስራት ቢጀምር ከጓደኞቻችን መካከል ላንቺ እንዲህ ያለ ስሜት እንዳለኝ እንድትረጅልኝ ብዬ በየምክንያቱ ፖስት ካርድ እገዛልሽ ነበር። ለዓመቱ ቅዳሜ እንኳን አደረሰሽ ማለት እስኪቀረኝ ድረስ እንኳን አደረሰሽ፣ እንኳን አደረሰሽ የሚባሉበትን በዓላት በሙሉ ጨርሼ ፖስት ካርድ መስጫ ምክንያት እፈልግ ነበር። እንዳሁኑ ፌስቡክ ያልነበረበት ቅድመ ኢንተርኔት ያለ ዘመን ሆነ እንጂ የወንድም የእህቶችሽን ሁሉ ልደት ከፌስቡክ ለቅሜ እንኳን ለእህትሽ 18ኛ ዓመት አደረሰሽ፣ ለ48ኛው ዓመቷ በሰላም ያድርስልኝ እያልኩ እል ነበር። ከኢንተርኔት በፊት የወደድኩሽ ውዴ እንደምን አለሽ? ያኔ ትምህርት ቤት ሲዘጋ መስከረም እስኪጠባ ክረምቱን እንዴት እንዳለሽ ማወቅ ተቸግሬ፣ በብርዱና በዶፍ ጨለማ አገር ሲታመስ እኔ በናፍቆት ደክሜ፣ የመስከረምን መጥባት በየዕለቱ ስጠብቅ 2 ወር 2 ዓመት ሆኖብኝ ስጠብቅሽ፣ አሁን በኢንተርኔት ዘመን ቢሆን ስንትና ስንት ኢሜይል እንጻጻፍ ነበር። በፌስቡክ chat እናደርግ ነበር። የክረምት ፎቶዎችሽን ከገጽሽ እየተመለከትኩ ናፍቆቴን አስታግስበት ነበር። እኔስ ብሆን ጭቃ የተነከረ ቦቴን ደብቄ በንጹሕ ሸራ ጫማ የተነሳሁትን ፎቶ አስኮመኩምሽ ነበር። ግን ያኔ ዘመኑ ቅድመ ኢንተርኔት ሆነና አልተቻለም። በመስከረም ትምህርት ቤቱ ሲከፈት ክረምት የተለየኋቸውን ጓደኞችን ሳይሆን ዓይኔ አንቺን ብቻ ያስስ ነበር። ከሩቅ በጓደኞችሽ ታጅበሽ በፈገግታ ስትፍለቀለቂ ሳይሽ ልቤ ከሳጥኗ ዘላ ልትወጣ ምን ቀራት? ቱር ብላ ጉሮሮዬ ላይ የተጣበቀች ነበር የመሰለኝ። ጓደኞቼ ምራቄ ትን ያለ መስሏቸው ጀርባዬን ይደበድባሉ። ዓይኔ ደም ለብሶ አየር ከሰማይ ሲርቀኝ ፍቅሬን እንኳን ሳልገልጽልሽ የምሞት መስሎኝ አዝኜ መሞቴ ሳይሆን እንደምወድሽ ሳልነግርሽ መሞቴ በዚያች ሚጢጢ ሽርፍራፊ ሰከንድ ብልጭ ብሎብኝ ነበር። እንደዚያ ሆኜ እንዳታይ ሹልክ ብዬ ጠፋሁ። በዚህ በኢንተርኔት ዘመን ቢሆን እንደዚያ የሚያስደነግጥ ነገር እንዴት ሆኖ ይኖራል? በየቀኑ በኮምፒውተር አይሻለሁ። ስልኬስ ቢሆን ኢንተርኔት መቼ ያጣል? ቢያሻኝ ሰበብ ፈልጌ እደውልልሻለሁ። ካልሆነም በኢሜይል እጎተጉትሻለሁ። ፌስቡክ ላይ ብቅ ስትይ ጠብቄ ስለ ክረምቱ ጠይቅሻለሁ። በድንገት በመስከረም ያየሁትን ፈገግታ አስቀድሜ ከፌስቡክ ገጽሽ አይቼ ለማመድና ልቤን በድንጋጤ ከመዋጥ ተርፍ ነበር። ግን ያ ዘመን ቅድመ ኢንተርኔት ነበርና አልተቻለም። ከብዙ ውጣ ውረድ በኋላ ፍቅሬን ገልጬልሽ ከተግባባም በኋላ ቀኑ አልበቃን አለ። ፀሐይዋ ወጥታ የምትገባበት ፍጥነቷ ጨመረች። 12 ሰዓት የነበረው ቀን ተጎርዶ ወደ 6 ሰዓት ተቀነሰ። ቀኑ አጠረብን፣ ሌሊቱ ረዘመ። ከመቼው እንደነጋ ከመቼው ይመሽ ገባ። ሌሊቱ ደግሞ እጥፍ ሆነ። በዚያች አጭር ቀን ላይ ሥራና ትምህርት ግማሹን ይወስዱብናል። የምናደርገው ጨነቀን። ገና ከመለያየታችን እንነፋፍቃለን። ግን የት ተገናኝተን? በየሰበብ አስባቡ ማታ ቤትሽ ለመደወል እንዳሁኑ ሞባይል የለ። የመንገዱ ስልክ እንደ ላንቲካ ተገትሯል እንጂ ብዙም አይሠራ። ቴሌ አሁን ባሰበት እንጂ ያኔም አንጀት አድብን ነበር። ደግሞ እነ መብራት ኃይል እና አውራ ጎዳና ምን ሥራ አላቸው? መንገዱን ሲያርሱ እኔና አንቺ የምንነጋገርባቸውን የቤት ስልኮች ይበጣጥሱታል። ምቀኞች። እንዳሁኑ ኢንተርኔት የሌለበት ዘመን ስለሆነ በምን እንገናኛለን? ናፍቆት ሰቀቀን ሆነብን። ዛሬ ቢሆን ብዙ አማራጭ ነበረልን። ዘመኑ የኢንተርኔት ነው። በስካይፒ መስኮት እንተያይ ነበር። በቫይበር እናወራለን። Text መደራረጉስ መች አነሰ? ካመሸንበት ኬክ ቤት ወጥተን ታክሲ ካስያዝኩሽ በኋላ ደህና መግባትሽን ለማወቅ እንዴት እጨነቅ ነበር። እንቅፋቱ ሁሉ አንቺን ለመምታት የተዘጋጀ፣ መኪና ሁሉ አንቺን ብቻ ነጥሎ የሚገጭ፣ ጎረምሳ ሁሉ አንቺን ብቻ የሚለክፍ፣ ጨለማ ሁሉ አንቺን ብቻ የሚውጥ፣ ሌባ ሁሉ አንቺን ብቻ የሚሰርቅ፣ ማጅራት መቺው አንቺን ብቻ የሚያንቅ ይመስለኝ ነበር። አሁን ቢሆን በየታክሲ ፌርማታው ስትደርሺ እዚህ ደርሻለሁ እያልሽ ልቤን ታረጋጊው ነበር። ከፈለግሽ በሞባይልሽ አካባቢውን ታሳይኛለሽ። እያየነውም እንሳሳቅ ነበር። ጭንቀታችን እንደ ገለባ ቀሎ ሳቅ በፈገግታ ተተክቶ ቀን ሳየው የዋልኩትን ዓይንሽን ማታም በኢንተርኔት መስኮት እያየሁት አድር ነበር። እንቅልፍ የዓይናችንን ቆብ በግድ እስኪዘጋው ድረስ። ግን ያ ዘመን የኢንተርኔት ዘመን አልነበረም። አየሽ ውዴ፣ ያ ዘመን ኢንተርኔት ስላልነበረበት እንዲያ የከበደን መሰለኝ እንጂ ምናልባት ለፍቅራችን ጣዕምና ለዛ የሰጠው እሱ ይሆናል ብዬ አስባለሁ። እንዲያ በናፍቆት ነደን መገናኘታችን ልባችንን አጡዞት ቢሆንስ? በዚህ በኢንተርኔት ዘመን ሰው ሁሉ እንደዚያ ይነፋፈቅ ይመስልሻል? ጠዋት ቁርስ የበሉትን ማታ የጠጡትን በየደቂቃው ማወቁ የፍቅርን የናፍቆት ጠር ቢሆንስ? ሳይሆን አይቀርም ውዴ። ኢንተርኔት ሚስጥሩን ሁሉ የባቄላ ወፍጮ ሳያደርገው በፊት አንቺ ስለ እኔ፣ እኔ ስለ አንቺ ለማወቅ መጣራችን ይመስለኛል የፍቅራችን ቅመሙ። አሁንማ ሁሉ ነገር ይፋ ሆኖ ሚስጥር በአደባባይ በሚዘራበት የኢንተርኔት ዘመን ምን አይታወቅምና ምን ያጓጓል? የሰው የጫማ ቁጥር ሳይቀር በኢንተርኔት ይለጠፋል። ግዴለሽም ውዴ፣ ከዘመነ ኢንተርኔት በፊት እንኳን ተዋደድን፣ እንኳን ተነፋፈቅን፣ ስልክ ብርቅ በነበረበት ዘመን እንኳንም ወደድኩሽ። ናፍቆት ቀኑን አጭር ሌሊቱን ረዥም በሚያደርግበት በዚያን ዘመን እንኳን አፈቀርኩሽ። ይኸው እስካሁን በልቤ መዝገብ ከትቤሽ እኖራለሁ።